እሺ፣ ዛሬ ጥያቄዎችና ሁለት ጥያቄዎች ተጠይቋል ማለት ነው። እሱን ለመመለስ ነው የመጣሁት ማለት ነው። የ website አሰራር የሚለውን በተመለከተ ሁለት ጥያቄዎች መጥቷል ማለት ነው። እሱን አሳያለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንዲሁም ይህን ቪዲዮ የተመለከቱት ከሆነ like በማድረግ ያበረታቱን። እሺ፣ ወደ ጥያቄዎቹ ሲሄድ እዚህ በፊት አሰራሩን አሳይቻለሁ ማለት ነው። እንዴት website በስልካችን ያለምንም ኮድ እንደሚሰራ ማለት ነው። እሱን ካሳየው በኋላ ሁለት ጥያቄዎች መጥተዋል። አንዱ ምንድነው? እንዴት ነው post ማድረግ ምንችል ነው። ሁለተኛው ደግሞ domain ኣችን connect ማድረግ አንችልም ወይ፣ get ማድረግ አንችልም ወይ የሚለውን ነው። እዚህ ጋር እንደምትመለከተው አሁን application ኣችን ላይ ቀጥታ እንገባለን ማለት ነው። Website የሰራንበት application ላይ እዚህ ጋር እንደምትመለከተው አሁን site ላይ ስናደርገውም ወይም ደግሞ dashboard ላይም ቢሆንም እዚህ ላይ አሁን connect domain የሚል ይመጣል ማለት ነው። እዚህም ቢሆን ደግሞ site and app የራሳችን ላይ እዚህ ላይ የራሳችን ላይ ስነካው connect domain ይላል። ነገር ግን እሱን በገንዘብ ነው ማድረግ የምንችል። ስነካው አሁን ገንዘብ እንድንከፍል ነው የሚጠይቀን ማለት ነው። ዝም ብሎ በነፃ connect ማድረግ አይቻልም ማለት ነው። ስለዚህ የመጀመሪያው ጥያቄ በገንዘብ ነው የሚሰራ ማለት ነው። እዚህ ጋር connect ለማድረግ ይህን ያክል ገንዘብ ያስፈልጋል ይላል። እዚህ ላይ show feature የሚለውን በማየት ምን ምን እንደሚያካትት ማየት እንችላለን ማለት ነው። መምረጥ ይቻላል። በዚህ መልኩ እንደምትመለከቱት የተለያየ ያለው ማለት ነው። Select ስናደርግ እንድንከፍል ነው ትዕዛዙ የሚሰጥ ማለት ነው። ከሁለቱ የሁለት ወር ወይም yearly ምረጥ ይላል። ለምሳሌ አሁን የኛውን ብነካና select ብንለው ወደ step 3 ያልፍና ገንዘቡን የምንከፍልበትን መንገድ ነው የሚያመቻች ማለት ነው። ስለዚህ ይሄን እዚህ ላይ አሁን ላሳያችሁ አልችልም፣ በክፍያ ስለሆነ የሚሰራ ማለት ነው። ሁለተኛው ጥያቄ ደግሞ ምንድነው? እንዴት ነው የሰራነው እንትን ላይ post ማድረግ ምንችል website ኣችን ላይ የሚለውን ነው። እዚህ ላይ እንደምትመለከቱት site app ከሚለው አጠገብ add የሚል አለ ማለት ነው። የመደመር ምልክት ያለበት እሱን እነካለን። እሱን ከነካን በኋላ የተለያዩ አማራጮች ይመጣል። Create group ማድረግ እንችላለን። እዚሁ ላይ create a blog post ስለሆነ post የሚለውን ጥያቄዎች ሁለቶች create blog post እና forum post የሚሉት ከሁለት አንዳቸውን መምረጥ እንችላለን ማለት ነው። ሌሎችም በሌላ ጊዜ የምናየው ይሆናል። አሁን ወደ ተጠየቁት ስናልፍ አንድ post አድርጌ ላሳያችሁ ማለት ነው። በዚህ መልኩ blog post የሚለውን መረጥኩ። በዚህ መልኩ post ምናደርግ የምንጽፈው ነገር እንድንጽፍ ያሳያል ማለት ነው። Title ያሳያል። ከታች ደግሞ ጽሁፉን ወይም ደግሞ image ካለ እዚህ ጋር የመደመር ምልክቷን በመንካት እናስገባለን ማለት ነው። ግራፊክስ ሁሉ ማስገባት ይቻላል ማለት ነው። አሁን ጽሁፍ እዚህ በፊት የተጻፈ እኔ paste አድርጌ ላሳያችሁ። ለምሳሌ group ላይ የነበረ ነው። ይሄ ጽሁፉ ነው እንበልና ለ sample ያክል ነው። ይሄኛውን ደግሞ title ኡን ከላይ ወስዳለሁ ማለት ነው። ቀጥታ መጻፍም እንችላለን ከፈለግን፣ ነገር ግን ቪዲዮ ደቂቃ እንዳይረዝም በዚህ መልኩ ከጻፍነው በኋላ አሁን title ኡ ላይ በዚህ መልኩ እንጽፋለን ማለት ነው። Title ኡ ከ100 character ማለፍ አይችልም ማለት ነው። ከዛ next እንላለን ማለት ነው። Image ካለው image እናስገባለን ብያችኋለሁ። ከሌለ next የሚለውን እነካለን። እዚህ ላይ አሁን የተለያዩ አማራጮች ያመጣል። Save አድርጎ publish እንዲያደርግልን ሰዎቹም እንዲያዩት ለማድረግ schedule post ማድረግም እንችላለን ማለት ነው። Post ኡን review ማድረግ እንችላለን እዚህ ላይ። ይሄኛው posting ኣችን ለማየት ነው። ስለዚህ save and publish የሚለውን እነካለን ማለት ነው። ይህን ስነካውን publish ሆኗል ማለት ነው። View post ብለን እዚሁ ላይ ማየት እንችላለን። አሁን እዚህ ጋር website ይህ ነው። View ስንለው አብሮ አንዱን ያመጣል ማለት ነው። እዚህ ጋር እንደምትመለከት ላይ ያመጣው ነው። A few second ago ይላል ማለት ነው። ዳግም ስለ post ኩ ነው ቀጥታ paste አድርጌ ያመጣው ስለሆነ ነው። ሌላ ጽሁፍ እንዲያደርገን post ማድረግ እንችላለን ማለት ነው። ስለ VidMate እዚህ ደግሞ አሁን post ያደረኩትንም አሳይቷል ማለት ነው። በዚህ መልኩ post እናደርጋለን ማለት ነው። Domain connect ለማድረግም እንዳልኳችሁ ገንዘብ ያስፈልጋል ማለት ነው። እዚህ ጋር አሁን notification ኗ ማን join እንዳደረገ እዚህ ጋር አሁን ከ30 ደቂቃ በፊት join ያደርጋል፣ ከ2 ቀን በፊት የሚያሳይ ነው ማለት ነው። Message ሲላክላችሁ ደግሞ inbox ሚል ይመጣል ማለት ነው። Inbox ውስጥ ምን ምን አይነት ሰዎቹ የላኩላችሁ message ታያላችሁ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበር። ቪዲዮአችን ከወደዱት like፣ share እንዲሁም comment ማድረግዎን አይርሱ። የቻናላችን ቤተሰብ ስለሆኑ እናመሰግናለን ስለተከታተሉ። መልካም ጊዜ።